እጅግ በዘመነው በአሁኑ ወቅት እንኳን ሳይቀር አይነ ስውራን በብዙ ይፈተናሉ። በተለያዩ ሙያ ላይ የተሰማሩና ስራቸው ማንበብን የግድ የሚላቸውም ሳይቀሩ የህትመት ጽሁፎችን ለማንበብ በብዙ ሲፈተኑም ቆይተዋል።
ዩኒቨርሲቲ ላይ የስርዓተ ትምህርቱ እንግዲህ በቅርቡ መቀየሩን ተከትሎ ድሮ በብሬል የተጻፉት መጽሐፍት የድሮዎቹ ስለነበሩ እነሱም አሁን ላለው ትምህርት የሚመቹ አይደሉም። ያሉትም በብሬል የተዘጋጁ አይደሉም እና በዚህ ምክንያት ዩኒቨርሲቲ ላይ የሚማሩ አይነ ስውራን ተማሪዎች በጣም ችግር ውስጥ ናቸው። ሰዎችን ነው አንብቡልኝ ብለው ተማሪዎችን ማለት ነው የሚጠይቁትና የሚለምኑት።
የተለያዩ የማስተማሪያም ሆኑ ሌሎች material ኦች በብሬል ሲዘጋጁ አናስተውልም። በጣም የተወሰኑ document ኦች ናቸው በብሬል የተዘጋጁት። አብዛኞቹ material ኦችን ያው ሰዎችን በመጠየቅ፣ በማስነበብ ወይም በ soft copy ነው access ለማድረግ እየተሞከረ ያለው ማለት ነው።
አሁን እነዛ አስቸጋሪዎቹ ቀናት እየተቀየሩ መጥተዋል። ምስጋና ለቀዳማዊት እመቤት ጽሕፈት ቤት ይግባና ችግሮቻችን ወደ ድል ተቀይረዋል ይላሉ አይነ ስውራኑ። አይነ ስውርነታቸው አሁን ሰውን ከመለየትም ሆነ የህትመት ጽሁፎችን ከማንበብ፣ ቀለምን ከመለየትም ሆነ በኮምፒውተር ላይ ያሉ ጽሁፎችን ከማንበብ አላገዳቸውም። ብርሃን ሆኗልና ደስታቸው ወደር የለውም።
ወጣት ወንድ ከፊትህ አለ እያለች ነው አይደል? ከፊትህ ማን እንዳለ እየለየችልን ማለት። እስቲ ሰዓትስ እይ እስቲ። ሁሌ ሰዓት ሲታይ ይሄኛው part ወደዛ ወደ አንተ መዞር አለበት ማለት ነው። ስለዚህ አረካ አይደለ? ታሳያታለህ። 3 ከ17 ነው አለች።
አዲሱን የብር ኖት ለመልመድ በመጠን ምን ለማለት በጣም ብዙ አይነ ስውራን እንቸገራለን። ይህ አዲስ የመጣው device ግን ይህንን ሙሉ ለሙሉ ማስወገድ መቅረፍ የሚችል ስለሆነ በጣም ተጠቃሚ ነው የምንሆነው። ከትምህርት ባለፈ ደግሞ መጽሐፍትን፣ ልቦለድ መጽሐፍትን ሊሆኑ ይችላሉ። በቀጥታ ከትምህርታችን ጋር የማይገናኙ ሃይማኖታዊ መጽሐፍትን ሊሆን ይችላል። ለትምህርት አጋዥ የሆኑት መጽሐፍት ሊሆን ይችላል። እነዚህን ለማንበብ በጣም የሚጠቅም መሳሪያ ነው የተሰጠን እና በጣም ብዙ ችግሮችን ነው የሚያቃልልልን።
ይህን device በመጠቀም መጽሔቶችን፣ ጋዜጦችን ማንበብ ይቻላል እና የመረጃ ተደራሽነትንም ያሰፋል። እውቀትንም በፍጥነት ለማግኘት፣ በአጭር ጊዜ ለማግኘት፣ አዳዲስ መጽሐፍት ታትመው በሚመጡበት ጊዜም ከሌላው ማህበረሰብ ጋር እኩል ለመጠቀም ጥሩ እድል ነው የሚፈጥረው።
ባሳለፍነው ዓመት በሙከራ ደረጃ ለ150 አይነ ስውራን የተሰጠው የቴክኖሎጂ ውጤቱ ውጤታማ መሆኑ ታይቶ በዘንድሮ ዓመት ለ2000 አይነ ስውራን ድጋፍ ተደርጓል። በመጀመሪያው ዙር ድጋፍ የተደረገላቸው ጠቀሜታውን ሲገልጹ ኦርካም My Eye እውነትም አይኔ ሲሉ ነው።
ኦርካም My Eye እውነትም my eye፣ ያው በእንግሊዝኛው my eye በአማርኛው አይኔ ማለት ነውና የእውነት እኔ አይኔ ሆኖልኛል ማለት እችላለሁ። በተለይ መጀመሪያ ዙር ላይ ሲሰጠን ወደ 150 የሚሆኑ አይነ ስውራኖች ነን የተሰጠና ከዛ መካከል እድለኛ ሁኜ ተመርጬ እኔ ሲሰጠኝ እጅግ በጣም ነው ደስታ የተሰማኝ።
ኦርካም በጣም የሚገርም ህይወት ቀያሪ ሆኖ ነው ያገኘሁት። እኔ እንግዲህ የመጀመሪያው ፕሮጀክት ላይ በ pilot project ለመሰጠት ሲታሰብ ጀምሮ በጣም ጓጉቼ ፈልጌ ነው እንትን ያልኩት የነበረው፣ የተቀበልኩትም የነበረው። ከዛም በኋላ በነበረኝ ህይወት ላይ በጣም ትልቅ የሆነ አሻራን ያሳረፈ መሳሪያ ሆኖ ነው ያገኘሁት።
ማንበብ በጣም እወዳለሁ። ማንበብ ሙሉ ሰው እንደሚያደርግም አምናለሁና ብዙ ጊዜ ገድቦ የያዘኝ አይነ ስውርነቴ ነበርና ይህ ኦርካም My Eye መሳሪያን ተጠቅሜ ግን ብዙ መጽሐፍትን በማንበብ ራሴን የቀየርኩበት፣ በህይወቴም የተሻለ የህይወት ሁኔታ ወይም የህይወት ፍልስፍና እንዲኖረኝ አድርጎኛል።
የመጀመሪያው ዙር ለአይነ ስውራን የተለገሰው ቴክኖሎጂ በእንግሊዝኛ የተጻፉ ጽሁፎችን የሚለይ ነበር። በዚህ ዙር ድጋፍ የተደረገው የኦርካም My Eye መነጽር ግን የአማርኛ ጽሁፎችን በተጨማሪነትም እንዲያነብ ተደርጎ የተዘጋጀ ነው።
እስክታነብ ድረስ መጠበቅ ነው። ስታነብ ቀጭ አነሳች። በቃ።
ስለዚህ ልቀንሰው።
በእኛው በሀገራችን በአማርኛ ቋንቋ እንዲሰራ መደረጉ ከእንግሊዘኛ በተጨማሪ የበለጠ ህይወታችንን እንዲያቀልልን አድርጓል። ከተለያዩ cheating ኦች ወይም ሰው ሊያታልል ይችላል ወይም ብዙ ነገር ሊያደርግ ይችላል ወይም ሰው ይሉኝ ከማለት ከጥገኝነት አላቆኛል ማለት ነው።
የቀዳማዊት እመቤት ጽሕፈት ቤት በሀገሪቱ በተለያዩ አካባቢዎች ለሚገኙ 2000 አይነ ስውራን ይህንን የመነጽር ድጋፍ አድርጓል። በጎንደር ዩኒቨርሲቲ ለሚገኙ አይነ ስውራን ተማሪዎችም እንዲሁ መነጽሩ ተበርክቶላቸዋል። ከነዚህ ድጋፎች በተጨማሪም ከተለያዩ አካባቢ የተውጣጡ አይነ ስውራንም በሐዋሳ ድጋፍ ተደርጎላቸዋል። ሪጆይስ አፍሪካ የተሰኘ የበጎ ፍቃድ ቡድን 35 በጎ ፈቃደኞችን በማሳተፍ ለአይነ ስውራኑ ስለ ቴክኖሎጂው አጠቃቀም ስልጠና ሲሰጥ ቆይቷል። ስልጠናው የአንድ ለአንድ ነበር። አጠቃቀሙም እንደፈሩት ሳይሆን በእጅጉ እንደቀለላቸው ነው የነገሩን።
በማንኛውም ሁኔታ ያው device ስለሆነ ማታም ቀንም ሰው ባለበትም ሰው በሌለበትም ስፍራ መጠቀም ስትፈልጊ በእጅሽ ስላለ device ኡን click በማድረግ ጽሁፎችን ማንበብ ይቻላል። በኮምፒውተር የተዘጋጁ ጽሁፎችን ማንበብ ይቻላል። የብር ኖቶችን መለየት ይቻላል። ምናልባት ከፊት ለፊት የቆመ ሰውን መለየት ማለት ሰው ስለመሆኑ ማወቅ ያስችላል።
ሁሉ ነገር ለኛ እንዳጠቃቀም በጣም ቀላል፣ በ tap ና በ double tap በ slide ብቻ የምንፈልገውን ነገር ማድረግ የምንችልበት፣ ብሎም ደግሞ ነፃ በሆነ ሆነን ሳንነካው ምን ሳንለውም አገልግሎቱን ማግኘት የምንችልበት አይነት መሳሪያ ሆኖ ነው የተሰራው።
አይነ ስውራኑ አይኔ ሲሉ የሚገልጹት ይህ መነጽር የአንዱ ዋጋ 4500 ዶላር ነው። ቀዳማዊት እመቤት ጽሕፈት ቤት ከለጋሽ ድርጅቶች በተገኘ ድጋፍ መነጽሩን ለሚያስፈልጋቸው በነጻ አቅርቧል። ጽሕፈት ቤቱ ይህንን ብዙ ነገራቸው የሆነ መነጽርን በማበርከቱ ሕይወት የቀለላቸው አይነ ስውራን በእጅጉ ያመሰግናሉ።
የቀዳማዊት እመቤት ጽሕፈት ቤት ነው ይህንን ድጋፍ ያደረገው። ድጋፉ ደግሞ በሀገር አቀፍ ለሚገኙ አይነ ስውራን፣ ለብዙ አይነ ስውራን፣ I think ወደ 2000 ለሚደርሱ አይነ ስውራን ነው እና እንዲህ በቀላሉ የሚታይ ነው ብዬ አላስብም። በጣም መመስገን አለባቸው። ቀጣይነት እንዲኖረው እፈልጋለሁ። ሌሎችም የመንግስትም ሆኑ የግል ድርጅቶችና መስሪያ ቤቶች አካል ጉዳተኞችን ያማከሉ አገልግሎቶችን፣ ስራዎችን፣ ቁሳቁሶችን ማመቻቸት ማቅረብ የሚችሉበትን አማራጮች ቢያዩ፣ ከዚህ ደግሞ ትልቅ ትምህርት መውሰድ ቢችሉ ተገቢ ነው ብዬ አስባለሁ።
መሳሪያው እንግዲህ በጣም በውድ ዋጋ ነው። ምናልባት ከገበያ ላይ ይገዛ ቢባልና ገንዘቡ ቢኖር በጣም ትልቅ የገንዘብ መጠን ነው። እንደዚያም ሆኖ በእኛ በኢትዮጵያ ገበያ ላይ በቀላሉ የሚገኝም ያለ ራሱ አይመስለኝም፣ የለም፣ እና ከውጭም የመጣ ነው እንደተነገረን እና ትልቅ እድል ነው እና እነዚህን አካላት በጣም ከልቤ ላመሰግን እወዳለሁ።
የቀዳማዊት እመቤት ጽሕፈት ቤት ከዚህ ቀደምም ለአይነ ስውራን የተለያዩ ድጋፎችን ሲያደርግ መቆየቱን ያነሱት ተጠቃሚዎቹ ለአካል ጉዳተኞች ትኩረት መሰጠቱ በሀገራቸው እንዲተማመኑ ፍቅራቸውም እንዲጎለብት እንደሚያስችል ያነሳሉ።
ሁሉም ሰው በሕይወት ውስጥ የማይረሱ የሚላቸው ጊዜያት በየመንግስቱ ይኖረዋል። እኔ በኖርኩበት እድሜ በእንደዚህ አይነት ደረጃ አስቦ የሚንቀሳቀስ ወይም በእንደዚህ አይነት ደረጃ እኛን አስቦ ይህንን ያህል ህይወትን የሚቀይር፣ ምናልባትም ልግዛ ብለን እንኳን ብናስበው በእኛ ሀገር ሁኔታ ልንገዛው የማንችለው በጣም so expensive የሆነ ውድ የሆነን መሳሪያ ነው እና እንዲደርሰን የተደረገው በእውነት ትልቅ ስራ ነው የተሰራው። ከልብ ልናመሰግን እኔ በመላው አይነ ስውራን ስም ሆኜ ላመሰግን እወዳለሁኝ ቀዳማዊት እመቤትን ቢሮ።
የቀዳማዊ እመቤት ጽሕፈት ቤት በእጅጉ እኔ በአይነ ስውራን ስም፣ በአይነ ስውራን እህቶቼና ወንድሞቼ ኢትዮጵያን ስም እጅግ በጣም እኔ ላቅ ያለ ምስጋና አለኝ። የእውነት ነው የምልሽ፣ አንዳንዴ ምስጋናም ያጥራል፣ ለመግለጽም ያጥራል።
ድጋፉ በከፍተኛ ትምህርት ተቋማት ለሚማሩና በስራ ላይ ለሚገኙ አይነ ስውራን የተበረከተ ነው።